ሰላም ሰላም የኢቲ ኦንላይን ቤተሰቦች፣ እንዴት ናችሁልኝ? በዛሬው ፕሮግራማችን ስለ ሜጀር የምናይ ይሆናል። እንደሚታወቀው ሜጀር በዛሬው ዕለት airdrop allocation ኣችሁን ወይም ምን ያህል airdrop እንዳገኛችሁ ማየት እንደምትችሉ announce አድርገዋል። ስለዚህ ምን ያህል airdrop እንዳገኛችሁ ማየት ትችላላችሁ። እሱን እንዴት አድርጋችሁ ማየት እንደምትችሉ እንዲሁም ወደ ተለያዩ exchange ኦችም ማውጣት ትችላላችሁ። ስለሱም የምናይ ይሆናል እንዴት አድርጋችሁ ማውጣት እንደምትችሉ። ከዛ በተጨማሪ ደግሞ airdrop ኡን ያገኛችሁበትን ምክንያት እዚህ ጋር አስቀምጠዋል ማለት ነው። የተለያዩ ነገሮች ስለ እነዚህም detail የምናይ ይሆናል። እንደተለመደው ቪዲዮ like አድርጋችሁ ጀምሩት። እናንተ like ስታደርጉ ለብዙ ሰው እንዲደርስ ቪዲዮ ለእኔ ይረዳኛልና please ቪዲዮ like እያደረጋችሁ ጀምሩ፣ ደስ ይለኛል። ወደ ዛሬው ፕሮግራማችን ስንሄድ ቴሌግራም community ያቸው ላይ announce ባደረጉት መሰረት እዚህ ጋር እንደምታዩት የሚታዩ ነገሮች የመጀመሪያው transaction in star፣ በ star የገዛችኋቸው ነገሮች ይታያሉ። እንዲሁም በቶን የገዛችኋቸውም ነገሮች ይታያሉ። ሁለተኛ ላይ transaction in TON ይላል። በቶን ምን ያህል ገዝታችኋል፣ በ star የሆነ ምን ያህል ሳይሆን አንድ ጊዜ ራሱ ከገዛችሁ ይሄ right ይሆንላችኋል። ሶስተኛ ላይ invited friends የሚል አለ። ምን ያህል ሰው ጋብዛችኋል የሚለው ይታያል። በአራተኛው ላይ ምን ያህል task ኦችን ጨርሳችኋል የሚለው ይታያል። አምስተኛ ላይ collecting achievement፣ ምን ያህል achievement ኦችን ከዚህ በፊት ቴሌግራም ቻናላችንም ላይ የለቀኩላችሁ ነበር። Achievement ኦች ሲለቀቁ እነዛን ምን ያህል አግኝታችኋል የሚለው ይታያል። Participating in game፣ የተለያዩ game ኦች አሉ እንደምታውቋቸው። በተለይ በየቀኑ የምለቅላችሁ game ነበረ። እነሱን ምን ያህል game ኦች ላይ ተጫውታችኋል የሚለውን ወይም አንድ ሁለቱን ከተጫወታችሁ ራሱ በቂ ነው። እነዛ ላይ ተሳትፋችኋል ወይስ አልተሳተፋችሁም የሚለው ይታያል። መጨረሻ ላይ እንደምታዩት እዚህ ጋር ደግሞ participating in or creating squad ይላል። Squad ውስጥ መግባት ወይም ደግሞ create ማድረግ ይኖርባችኋል ማለት ነው። Squad ምንድነው የሚለውን አሳያችኋለሁ። ከዚህ በፊት በተደጋጋሚ ከ10 ጊዜ በላይ ይሆናል squad ኣችንን ተቀላቀሉ እያልኩ ቴሌግራም ቻናላችን ላይ ከዚህም በፊት ቪዲዮ ስሰራ ዩቲዩብ ላይ ተናግሬ ያለሁኝ። የተቀላቀላችሁ ተቀላቅላችኋል። ብዙ ሰው አልገባም። በመቶ ምናምኖቻችሁ squad ላይ ያላችሁ ይህንን right ያደርግላችኋል። እሱ ምን እንደሆነ አሳያችኋለሁ። ወደ ሜጀር bot ኡ ስትገቡ በዚህ መልኩ ነው የሚመጣላችሁ። Airdrop ኣችሁን ለማየት ሶስት መንገዶች አሉ። እዚህ ጋር airdrop የሚል አለ፣ claim የሚል አለ እዚህ ጋር፣ እንዲሁም ከታች እዚህ ጋርም airdrop የሚል አለ። ከነዚህ ከሶስቱ አንዱን ነክታችሁ ማየት ትችላላችሁ። ለምሳሌ claim reward የሚል አለ። ከዛ በፊት ግን squad ምን ማለት እንደሆነ ላሳያችሁ። እዚህ ጋር እንደምታዩት ET Online የሚል አለ። ይሄ ነበር የኛ squad። አንድ ጊዜ እንንካውና ላሳያችሁ። እንደምታዩት squad ኣችን ይሄ ነበረ። 174 ሰው ብቻ ነው የገባው። ደጋጋሚ ነግሬያችኋለሁኝ። በጣም ብዙ ጊዜ ነው ተቀላቀሉ እያልኩ የነገርኳችሁ። እንዲሁም እዚህ ላይ ያሉት squad ውስጥ ያሉት member ኦች ተሰብስበው በድምር 148 ሚሊዮን ተሰርቷል ማለት ነው። እንዳለ እዚህ ላይ ያሉት ተደምረው ማለት ነው። ሁሉም ተደምረው እዚህ ጋር ያሉት 148 ሚሊዮን ያህል ተሰርቷል ማለት ነው። እና squad ውስጥ ከተቀላቀላችሁ create ባታደርጉ ራሱ እዚህ squad ውስጥ ከገባችሁ ብቻ ያንን ማግኘት ትችሉ ነበረ። ስለዚህ እንመለስና እዚህ ጋር claim reward የምትለውን አንዴ እንንካት። እሷን ስትነኳት በዚህ መልኩ ይመጣላችኋል። እነዚህን ነገሮች ያሳያችኋል። እንደምታዩት እዚህ ጋር transaction ያሳያችኋል። Star transaction ከፈጸማችሁ right፣ ሁሉንም ነገሮች ቅድም ያልኳችሁ ነገሮች እዚህ ጋር ያሳያችኋል። Squad የሚለው ይሄ ነው። አሁን ቅድም ያልኳችሁ squad creation ወይም ደግሞ መፍጠር ወይም ደግሞ participate ማድረግ፣ ከነዚህ ከሁለት አንዱ ካደረጋችሁ ይህንን right ያደርግላችኋል። Game ኦች ላይ achievement ኦች፣ እንዲሁም task ኦች መስራት፣ ሰዎችን መጋበዝ፣ TON transaction እና star transaction እነዚህን ሁሉንም ያይና right ካደረገላችሁ በኋላ እንደምታዩት እዚህ ጋር ከታች final airdrop ብሎ ምን ያህል airdrop እንዳገኛችሁ በዚህ መልኩ ያሳያችኋል። ይህንን okay በሉት። Okay ስትሉት እንደምታዩት በዚህ መልኩ ይመጣላችኋል። ቴሌግራም wallet አለ። በቴሌግራም wallet ማውጣት ከፈለጋችሁ እዚህ ጋር ማውጣት ትችላላችሁ። እንዲሁም exchange የሚል ነገር አለ። Exchange የሚለውን አንድ ጊዜ ከነካችሁት ከዛ continue የምትለውን ትነካላችሁ። እሷን ስትነኩ እንመለስና አንድ ያላልኳችሁ ነገር አለ። እዚህ ጋር non custodial wallet የሚል አለ። Non custodial wallet ማለት ከዚህ በፊት እንደነገርኳችሁ ወደ Tonkeeper፣ ወደ MyTon wallet፣ ወደ ተለያዩ ቶን wallet ኦች ማውጣት ከፈለጋችሁ ነው። እነዚህ እንደምታውቁት ብዙ ጊዜ መጨረሻ ላይ ነው የሚለቀቁት። ከኤክስቼንጆች እኩል አይለቀቁም። ለማስገባትም ስታወጡም ዘግየት ይላሉ ማለት ነው። ምናልባት ያው verified የሆነ account ከሌላችሁ ይህንን መጠቀም እንድትችሉ continue እንበለውና ይህን እንደምታዩት እዚህ ጋር የተለያዩ ኤክስቼንጆች አሉ። OKX አለ፣ Bitget፣ Bybit፣ KuCoin፣ Gate.io እንዲሁም MEXC አለ። ከነዚህ ወደ ፈለጋችሁት exchange መላክ ትችላላችሁ። በጣም ብዙዎቻችሁ እንዴት ነው የሚላከው ስላላችሁ ነው። ያው ሁሉንም ነገር መፍጠን መቸኮል አያስፈልግም። ቀስ ብላችሁም ማድረግ ትችላላችሁ። እኔ እዚህ ጋር አላወጣውም፣ እንዴት እንደሚወጣ አሳያችኋለሁ። ብዙዎቻችሁ እንዴት ነው የምናደርገው እያላችሁኝ ስለሆነ እዚህ ጋር Bitget የሚል አለ። የፈለጋችሁትን ከመረጣችሁ በኋላ ተመሳሳይ ነው ከሌሎቹ ጋር። እኔም በተደጋጋሚ ቪዲዮ የምሰራው ስለምትጠይቁኝ ነው እንጂ አንዱን ቪዲዮ በደንብ detail ከተረዳችሁት የሚያስቸግራችሁ አይመስለኝም። ከዛ በኋላ በዛው መልኩ ነው ማድረግ የምትችሉት። እሱን ስትነኩት እንደምታዩት አሁን ለምሳሌ ወደ OKX መላክ ከፈለጋችሁ እሱን ስትነኩት በዚህ መልኩ ይመጣላችኋል። እዚህ ጋር እንደምታዩት "Exchange required to verify your identity before trading" ይላል። Exchange ኡ ላይ verify መሆን አለበት። Account ኣችሁ verified የሆነ መሆን አለበት። Verified ካልሆነ ብትልኩም በአየር ላይ ነው የሚቀረው። Verify ካላደረጋችሁ ማውጣት አትችሉም ማለት ነው። ጀመር verify ካላደረጋችሁ መላክም አትችሉም፣ deposit ማድረግ ስለማትችሉ እዚህ ጋር "Yes, I have it" የምትለውን ትነካላችሁ። ከሌላችሁ create ማድረግ ትችላላችሁ።
ስላለን ይህንን እንነካለን። ይህንን ስትነኩት በዚህ መልኩ ይመጣላችኋል። እዚህ ጋር እንደተለመደው ተመሳሳይ ነው። OKX UID ይጠይቃችኋል፣ deposit address እንዲሁም comment ኡን ታስገባላችሁ። Comment ማለት memo ማለት ነው። እነሱን ታስገባላችሁ። OKX ም ከሆነ ከ OKX ላይ ለምሳሌ ላሳያችሁ። ID ያችሁን እዛው profile ኣችሁ ላይ ገብታችሁ ማግኘት ትችላላችሁ። Deposit address ኡን ለማውጣት ደግሞ እዚህ ጋር deposit የምትለውን ትነኳታላችሁ። Asset የሚለው ላይ ከገባችሁ በኋላ ይህን ስትነኩት እንደዚህ ይመጣላችኋል። Deposit crypto የምትለውን መጀመሪያ ላይ ያለችውን እነካለን። እዚህ search ማድረጊያው ላይ Major ብላችሁ search ታደርጋላችሁ። ይህንን search ስታደርጉ በዚህ መልኩ ትንሽ load ያደርግና ይመጣላችኋል። ይህንን swipe እናደርገዋለን። Swipe ካደረጋችሁት እንደዚህ ይመጣላችኋል። Comment ማለት እንደምታዩት እዚህ ጋር comment ብሎ ያመጣላችኋል። እንዲሁም address ኣችሁን እዚህ ጋር ይሰጣችኋል። ሁለቱን የምትጠቀሙት OKX ላይ ከሆነ ማለት ነው። Bybit ም ከሆነ የምትጠቀሙት Bybit ላይ ትገባላችሁ። Asset ላይ ትሄዳላችሁ። Deposit የሚለውን እነካለን። Deposit crypto የምትለውን ከታች ያለችውን አንዴ ትነካላችሁ። እዚህ search ማድረጊያው ላይ Major ብለን እዚህ ጋርም search እናደርጋለን ማለት ነው። እንደምታዩት እዚህ ጋር ከታች ይመጣል። አንዴ ትነኩታላችሁ። ይህንን Major የሚለውን እንደምታዩት እዚህ ጋር TON የሚል አለ። TON የምትለውን ትነካላችሁ። እሷን ስትነኩ በዚህ መልኩ ይመጣላችኋል። እንደምታዩት እዚህ ጋር ይሰጣችኋል ማለት ነው። Memo እና እዚህ ጋር memo ይላል። እዚህ ጋር እንደምታዩት memo ይሰጣችኋል። ከላይ address ይሰጣችኋል። እዚህም በመጠቀም UID ያችሁን ከላይ አስገብታችሁ deposit address እና memo ውን እዚህ ጋር አስገብታችሁ መላክ ትችላላችሁ ማለት ነው። ለጊዜው ነው ያላኩትም። ያው ከዚህ በፊት እንደነገርኳችሁ እነ Bitget ምናምን የተለያዩ reward ኦችን አንዳንድ ጊዜ ስለሚያዘጋጁ፣ በተለይ Binance add ከተደረገ reward ሊኖረው ስለሚችል deposit ስላደረጋችሁ፣ ከዚህ በፊትም አንድ withdraw ስናደርግ እንትንን MemeFi ን withdraw ስናደርግ እንደዛ ብያችሁ ነበረ። ከዛ በኋላ እንዴት እንደሚወጣ አሳይቻችኋለሁ። ምናልባት እዚህኛውም ላይ አዲስ ነገር ካለ በሚለው አሁን እያወጣሁት ያልሆነ፣ አሁን አወጣችሁት cancel ማድረጊያ option ከሌለ መቀየር ስለማትችሉ ማለት ነው። ማውጣት መላክ የምትፈልጉ ካላችሁ ቀላል ነው። በዚህ መልኩ መላክ ትችላላችሁ። KuCoin ም ከሆነ የምትጠቀሙት የሁሉም exchange ኦች deposit አደራረጋቸው ተመሳሳይ ነው። KuCoin ላይ ትገባላችሁ። KuCoin ኣችሁ ላይ ከገባችሁ በኋላ asset የሚለው ላይ እንሄዳለን። Deposit ትላላችሁ። እዚህ ጋር deposit የምትለውን ከነካችሁ በኋላ search ማድረጊያው ላይ እዚህም ጋር Major ብለን search እናደርጋለን። ያው ብዙዎቻችሁ በዛ በዛ አሳየን እያላችሁኝ ስለሆነ የሁሉንም እያሳያችሁ ያለሁት፣ እንዲሁም ተመሳሳይ እንደሆነ እንድታውቁ ብዬ ነው። አንድ አይነት ነው፣ ምንም ነገር አይለያይም። ይህንን TON የሚለውን እንመርጣለን። TON የሚለውን ስትመርጡ ትንሽ load ያደርግና እዚህ ጋር እንደምታዩት memo ውንና address ኡን ያሳያችኋል ማለት ነው። ይህን ተጠቅማችሁ deposit ማድረግ ትችላላችሁ። እና guys፣ የደረሳችሁን ወይም ደግሞ ምን ያህል airdrop እንደደረሳችሁ ካያችሁ በኋላ በዚህ መልኩ withdraw ማድረግ ትችላላችሁ። እንደዚህ አይነትና ተመሳሳይ መረጃዎችን ቀደም ብላችሁ ማግኘት ከፈለጋችሁ ቴሌግራም ቻናላችን description ላይ ታገኙታላችሁ። Link ኡን ነክታችሁ ቴሌግራም ቻናላችንን join በማድረግ ቀደም ያሉ መረጃዎችን YouTube ላይ ቪዲዮ ከመስራቴ በፊት እዚህ ላይ ስለሆነ የምለቀው ቀደም ብላችሁ ማግኘት ትችላላችሁ። እንዲሁም በዚሁ አጋጣሚ ለዚህ ብዬ ሌላ ቪዲዮ ላለመስራት MemeFi እየሰራችሁ ካላችሁ እንዴት አድርጋችሁ እንደምታወጡ አሳይቻችሁ ነበር ከዚህ በፊት፣ እና ለማውጣት ምን ያህል ቀን እንዳላችሁ፣ ምን ያህል ቀን እንደሚቀራችሁ አሳይቻችሁ ነበረ። አስቡበትና በዚህን ያህል ጊዜ ማውጣት ትችላላችሁ ብዬ። Withdraw ያደረጋችሁ ካላችሁ እንደምታዩት እዚህ ጋር balance ኣችሁ ዜሮ ሆኗል፣ ወደዛ ተልኳል ማለት ነው። እዛ ላይ በቅርቡ ታዩታላችሁ ብሏል። OKX wallet ወደ OKX ነው እኔ የላኩት። እናንተ ወደ OKX ከሆነ OKX ላይ በቅርቡ display ይሆናል ወይም ደግሞ እዛ ላይ ይመጣላችኋል ብለዋል። ስለዚህ በቅርቡ OKX wallet ኣችሁ ላይ ማየት ትችላላችሁ። ያላካችሁ ካላችሁ ገብታችሁ check አድርጉትና እኔ እዚህ ጋር check ማድረግ ስላልቻልኩ ነው ሰዓቱን። ሰዓት ካላችሁ ፈጠን ብላችሁ መላካችሁ እንዳትረሱ። የዛሬው ፕሮግራማችን ይህንን ይመስላል። በቀጣይ ፕሮግራም እስከምንገናኝ ሰላም ሁኑልኝ።